ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዚህኛው ቪዲዮ ደግሞ እስቲ ስለ አብዛኞቻችን ችግር ስለሆነው የእቃ መግዛት ሱስ፣ shopaholic ይሉታል ፈረንጆቹ፣ እናወራለን። እቃ መግዛት ስል ከእቤት እቃ አንስቶ ከሹካ ማንኪያ እስከ መዋቢያ እቃዎች ድረስ ማለት ነው። በተለይ በውጭ ሀገራት ላይ የምንኖር ሰዎች ነው ይሄ ሱስ ያለብን። ይሄንን ያልኩበት ምክንያት እንደዚህ ውጭ ሀገራት ላይ የመገበያያ ስርዓቱ በጣም ቀላል ነውና አማራጮቹም ቀላል ናቸው። ሻጮችም እንዲሁም ባንኮች በተቻለ መጠን እንድንገዛ፣ ወደ እዳው እንድንገባ ብዙ አማራጮችን ዘርግተውልናል። እና ከነዚህ መካከል credit card፣ online የምንገዛበት system እቃዎችን ቤታችን ድረስ በማምጣት ነገሮችን ቀላል አድርገውልናል እና ወደ እዳውም ወደ መገበያየቱም በደንብ እንድንገባ ቀላል አድርገውልናል። Social media ዎችም ለዚህ እዳ ወጥመድ ተባባሪዎች ናቸው ብዬ አስባለሁኝ። እንደነ ኢንስታግራም፣ ፌስቡክ ለምሳሌ ያህል ተጠቃሽ ናቸው። የምናያቸውን ያማሩ ሞዴሎች እና ታዋቂ ሰዎችን ለመምሰል እዛ ላይ የምናያቸውን እነዚህ እቃዎች ለብሰው የምናያቸውን ያደረጉትን ሜካፖችን እንገበያለን። በእርግጥ እዚህ ውጭ ሀገራት ላይ ይሁን እንጂ እነዚህ ነገሮች አሉ ብዬ የማስበው አሁንም አሁን አሁን እኛም ሀገር እየተስፋፋ ነው በጣም። የአቻ ጓደኛን ወይም ታዋቂ ሰዎችን፣ ቅድም እንዳልኳችሁ ኢንስታግራም፣ ፌስቡክ ላይ የምናያቸውን ታዋቂ ሰዎችን እና ሞዴሎችን ለመምሰል በአብዛኛው ሴቶች እህቶቻችን፣ ያው በአብዛኛው ሁሉንም እንዳልሆነ እንድታውቁልኝ፣ አቅማቸው የማይፈቅደውን ህይወት ውስጥ ይገባሉና ለመመሳሰል እንደ sugar daddy በመያዝ ያው እንደዚህ አይነት ነገሮች አሉና ይሄ ደግሞ ከባህላችንም ከሞራላችንም አንጻር በጣም አስጊ እየሆነ ያለ ይመስለኛል። በሀገራችን ይሄ ነው ያለው። እንደዚህ በውጭ ሀገራት ላይ ደግሞ ያለነው በጣም በእዳ በጣም ተወጥረን ያለን ይመስለኛል። ያው ይሄን ምስል ሁሉም እንዳልሆነ ይታወቅልኝና የማያስፈልገንን የቤት እቃ፣ ድስት እያለን ሌላ ድስት፣ ማንኪያ እያለን ሌላ ማንኪያ፣ መዋቢያ እያለን ሌላ መዋቢያ በተደጋጋሚ መግዛት፣ አልባሳትንም ቢሆን ሰው ላይ ስላየነው ወይም ፋሽን ስለሆነ ብቻ የምንገዛበት አጋጣሚ አለ። እንዲሁም sale ላይ የሆኑ ቅናሽ ስለሆነ ብቻ ባንወደውም sale ስለሆነ ልብስም ጫማ መግዛት፣ እንዲሁም ከሰውነት ቅርጻችን ጋር የማይሄዱ አልባሳቶችን መግዛት፣ ያ ደግሞ ቤታችንን ላልተፈለገ ነገር ከመዳረጉም ከቤቱን ከማዝረክረካችንም በተጨማሪ ለከፋ የሆነ እንትን ነው የሚዳርገን እዳ፣ እንዲሁም ደግሞ ድብርትንም ያስከትላል። ቤታችን የተዝረከረከ ስርዓት የሌለው ነገር ወይም ደግሞ ገዝተን የማንለብሰው ወይም የማይሆነን ሲሆን የሆነ የሚያመጣው ስሜት አለ እና ራስን እስከ መጥላት ድረስ ነው የሚያመጣው ያንን ያለ ፕሮግራም የምናደርገው። ሌላው ደግሞ የአብዛኞቻችን ችግር ነው ብዬ የማስበው ያው አስቤዛዎችን ያለ እቅድ ያለ ፕሮግራም መግዛት፣ እቃ ልንገዛ በወጣን ቁጥር ሌላ እቃ ገዝተን መምጣት፣ ይሄም ለወጪ በጣም ለወጪና እንዲሁም ላልተፈለገ ብክነት ይዳርጋል ብዬ አስባለሁ። በዚህም ላይ የሰራሁት ቪዲዮ አለ፣ እሱንም እስቲ link አደርግላችኋለሁ ካላያችሁት። ሌላው የልጆች መጫወቻን እና አልባሳትን ያለ ፕሮግራም ያለ እቅድ ዝም ብለን መግዛት፣ ልጆችን ያስደሰትን እየመሰለን፣ እንደምናውቀው ምንም የመጫወቻ ብዛት አያስፈልጋቸውም ልጆች። እውነቱን ለመናገር ለመደሰት የራሳችን ልጅነት ዞር ብለን ብናስታውስ በዚህ ሁሉ መጫወቻ መሀል ሳይሆን ያደግነው ደስ የሚል ልጅነት ነበር ያሳለፍነው እንደውም ከመጫወቻ ውጪ። እና በተቻለን መጠን በእቅድ እየተመራን ከምንፈልገው ይልቅ የሚያስፈልገንን ነገር እንዲሁም የሚያምርብንን ነገሮች እያየን ብንገዛ ብንገበያይ ከዚህ ሁሉ ሱስ ራሳችንን መጠበቅና ደስተኛ መሆን የምንችል ይመስለኛል። ያው በእዳ በተተበተብን ቁጥር ደስታችንን እናጣለን፣ ጊዜያችንንም እናጣለን። እዳዎቻችንን ለመክፈል ረጅም ሰዓት ስራዎችን እንሰራለን። ከቤተሰባችን ጋር የምናሳልፈውም ሰዓት ይቀንስና ያው ለማንለብሰው ለማንጠቀምበት ነገር እዳውን ለመክፈል ጊዜያችንን እናሳልፋለን ማለት ነው። ያውም ደስታ አይሰጠንም። ዞሮ ዞሮ አልባሳትንም በተቻለ መጠን ጊዜያቸው የማያልፍባቸውን፣ ፋሽን የማያልፍባቸውን ነገሮች ማዘውተር መልካም ይመስለኛል። ሜካፖችንም ራሳችንን የሚመስሉ ከራሳችን style ጋር የሚሄዱትን ነገሮች ሰው ስላረገ ብቻ ሳይሆን እነዛን ነገሮች በራሳችን style መመራት፣ ልጆቻችንንም መጫወቻ ማብዛት ሳይሆን ጊዜያችንን ለእነሱ መስጠቱ ጥሩ ይመስለኛል። በዚህ መሰረት ያው ህይወታችንን ከዚህ አደገኛ ሱስ መጠበቅ እንችላለን ብዬ አስባለሁ። የኔ ሀሳብ ይሄ ነው። እስቲ የእናንተንስ comment ላይ አካፍሉን። እዚህ ሱስ ውስጥ ያላችሁ ሰዎችም ልምዳችሁን አካፍሉን። የወጣችሁም ካላችሁ ልምዳችሁን እንጠብቃለን። በጣም ስለ ጊዜያችሁ እጅግ አድርጌ አመሰግናችኋለሁ። አዲስ ከሆናችሁ subscribe ማድረግ አትርሱ። መልካም ጊዜ ባላችሁበት። አመሰግናለሁ።